በዓለም ላይ ሀያላን የሆኑ ሀገራት ትልቁ መሰረታቸው ትምህርት ነው። እንደ ሀገርም ከለውጡ በኋላ የተወሰደው የፖሊሲ ማሻሻያ የትምህርት ስርዓትን ለማሻሻል የትምህርትና ስልጠና ፖሊሲ በማዘጋጀት በሕግ እንዲመራ ደግሞ አጠቃላይ የትምህርት አዋጅ በማውጣት ወደ ስራ ተገብቶ ሲሰራ ቆይቷል።
ካሪክለማችን ላይ የነበረውን ችግር ለመቅረፍ የሚያስችል የትምህርት ጥራትን ቅድም ወዳልኩት ተወዳዳሪ ወደሆነ ትውልድ፣ በዓለም ደረጃ ተወዳዳሪ የሆነ ዜጋ ለማፍራት የሚያስችል ካሪክለም የቀረጽንበት ሁኔታ ዋናው መሰረታዊ ነገር ከ21ኛው century ን የሚመጥን፣ 21ኛው ክፍለ ዘመንን የሚመጥን እውቀት፣ ክህሎት የሚኖረው ትውልድ እንዲኖር ከማድረግ አኳያ ይህንን ሊመልስ የሚችል ነው ማለት ነው።
በትምህርት ስርዓቱ ላይ ይስተዋሉ የነበሩ ችግሮች እንዲቀረፉ በርካታ ተግባራት የተከናወኑ ቢሆንም በአማራ ክልል በ2018 ዓ.ም የትምህርት ዘመን በሚፈለገው ደረጃ ተማሪዎች ምዝገባ አለማድረጋቸው ተነስቷል።
7.4 ሚሊዮን ተማሪ ነበር ያቀድነው በሁሉም ደረጃ ማለት ነው። ከዚያ ውስጥ አሁን የመዘገብናቸው ተማሪዎች 3.5 almost ወደ 6 አካባቢ የሚጠጋ የዛሬን ሳይጨምር ምዝገባው እየተካሄደ ስለሆነ ማለት ነው። ተማሪዎችን ነው የመዘገብነው። ከአቀድነው ውስጥ በጣም ዝቅተኛ የመዘገብነው ሁለተኛ ደረጃ ትምህርት ቤት ተማሪዎችን ነው። 28% አካባቢ ነው እስከ ትላንት ያለን። ጎልማሳና መደበኛ ያልሆነ አሁን 64% መዝግበናል። ሁለቱን ስናይ confuse የሚያደርጉ ነገሮች አሉ። በተለይ ልዩ ስራ ይፈልጋል ብለን ያሰብነው የሁለተኛ ደረጃ ነው። ቅድመ አንደኛ ላይ የኛ ራሳቸውን የቻሉ ትምህርት ቤቶች ምኑን access ኡን በደንብ ማቅረብ ከቻልን የተሻለ ቁጥር ነው ያለን።
ቅድመ መደበኛም ቢሆን መደበኛ አንደኛ ደረጃውም ከ1 እስከ 8 ከዛ ቀጥሎ ያለውም ቢሆን የሚፈለገውን ያክል ቁጥር አልመጣም። That is why ውይይት ስናደርግ በጣም የሁሉንም ርብርብ ይጠይቃል። የከፋ የነገር እንዳይመጣ መስራት አለብን። ነገ አገር ተረካቢ ዜጋ እያጣን ነው የምንለው እንዲህ አይነት የከፋ ነገር እያየን ስለሆነ ነው።
ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ሁሉም የበኩሉን ሊወጣ ይገባል ነው የተባለው።
ከመንግስት ጀምሮ እያንዳንዱ የትምህርት ሴክተር ላይ ያለ ወይም ደግሞ ከትምህርት ሴክተርም ውጭ ያለ ባለድርሻ አካል ሚዲያንም ጨምሮ የተራድኦ ድርጅቶችንም ጨምሮ ሲቪል ማህበራትንም ጨምሮ ሁሉም ማህበረሰብ ማለት ይቻላል በዚህ ጉዳይ ላይ ወደኋላ ማለት መቻል የለበትም። ምክንያቱም ትምህርት ከሌለ ምንም አይነት ሴክተር ሊኖርም አይችልም፣ ሀገርም ultimately ልትኖርም አትችልም። እና በተለይ ግጭት ባለባቸው አካባቢዎች በግጭቱ በቀጥታ በተዘዋዋሪም የሚሳተፉ አካላት አደራ ምለው ትምህርት ላይ መቀለድ፣ ትምህርትን ማስያዣ ማድረግ በፍጹም አይቻልም።